አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን መረጃዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ዛሬም የመጅሊሳችን ሁናቴ ያሳስበናል። በመጀመሪያ ስብሰባቸው ሰላም ሚኒስትር በቀጣይ 10 ቀናቶች ውስጥ ተቆጥረው እንዲሰሩ አቅጣጫ ሰጠበት በተባለ ማግስት ምንም አይነት ክንውን ያላሳየውን የፌዴራል መጅልስ እንደገና ጠርቶት የነበረው ድንገተኛ ስብሰባ ምንም እንኳን ስብሰባው የተላለፈበት ምክንያት ሌላ መሆኑ ቢታወቅም ሙፍቲ ታመዋል በሚል ስንኩል ሰበብ ላልተወሰነ ጊዜ ተራዘመ ቢባልም ይሄው እስካሁን ድረስ የተደረሰበት ውሳኔ አልታወቀም። ስብሰባውም አልተካሄደም። የሚከታተለውም አካል የለም። በአንጻሩ ይህንን ተከትሎ በሚመስል ሁናቴ ድሮውንም ራሱን ፍትጊያ ውስጥ የከተተው ቦርዱ በቀጣይ 5 ቀናት ውስጥ የፌዴራል መጅልስ ጠቅላላ ጉባኤ ካልጠራ እኔ ሕጉን ተከትዬ ጠራለሁ ብሎን 1 2 3 4 5 ቀናቶች አለፉ። ወፍ የለም። በሌላ በኩል ስንት ወጪ ወጥቶበት እየተለፋበትና በወቅቱ ክብርት ሚኒስትሯን ጨምሮ ብዙዎቻችንን በእንባ ያራጨውን የሚያዝያ 23ቱ ጉባኤ መሬት ላይ ወርዶ እንዳይተገበር ከውስጥም ከውጭም ሆነው የህዝብ ሙስሊሙን ተቋም እየበዘበዙ የሚረብሹ የጥቅም አሳዳጆችን ተጠያቂ የሚያደርግ አካል እስካሁን ድረስ ማንም የለም። ያለውን ሁናቴ በዝርዝር የሚነግረውና አቅጣጫ የሚጠቁመው ያጣው ህዝበ ሙስሊሙም ከዛሬ ነገ የተሻለ ይሆናል በሚልና ግልጽ ባልሆኑለት ነገሮች መካከል የጭቅጭቁ አካል መሆንን ተጸይፎ በአጉል ተስፋ በዝምታ ማዕበል ውስጥ ተቀምጧል። በሌላ በኩል ጥቅምን ያስቀደሙ አጥፊዎች ግን ላመኑበትና ለቆሙለት ዓላማ ከጥፋት ላይ አዲስ ጥፋትን እየደራረቡ ስራቸውን ቀጥለዋል። ታዲያ በዚህ መሃል ነበር እኛም እነዚህን ጥያቄዎች አንስተን እንድንጠይቅ ያስገደደን። አንደኛም ለዘመናት ጥያቄ ሆኖ የዘለቀው የህዝበ ሙስሊሙ የተቋም ባለቤትነት በህግ አግባብ ቢረጋገጥም ራሱ በመረጣቸው አመራሮቹ የሚተዳደረው መቼ ነው? ሁለተኛም በግለሰቦች ጫንቃ ላይ ተንጠልጥሎ የሀገሪቷን ግማሽ አካል የሆነውን ህዝብ አደጋ ላይ ሊጥል የሚችል የህዝበ ሙስሊሙ እሮሮ ከጥቂት አድርባዮች ተላቆ መልስ የሚያገኘው ምን ሲሆን ነው? ሶስተኛም ተቋሙ የተመሰረተበትን ዓላማ ጥሶና የብዙሃኑን ፍላጎት ወደ ጎን ገፍቶ የጥቂት ግለሰቦች ውሳኔ ማስፈጸሚያ ሲሆን እየታየ የባለድርሻ አካላቶች ዝም ብለው መመልከትን ለምንስ መረጡ? እውን ከዚህ ሁሉ ጀርባ ያለው ረጅምና ስውር እጅስ የማን ይሆን? አራተኛም ቦርዱ የጋራ ጥቅም ያላቸው ይመስል እከከኝ ልከክልህ በሚል እሳቤ ከመገፋፋት ውጪ ጠንካራ ውሳኔዎች ማስተላለፍ እየተሳነው ለምንድን ነው? አምስተኛም በመጨረሻም ህዝበ ሙስሊሙ ከዚህ የማይፈታ አጀንዳ ተላቆ እንደ ማህበረሰብ ሀገራዊና መሰል ትላልቅ ጉዳዮች ላይ እንዳይሳተፍ መደረጉ በተለይም በዚህ ሰዓት ምርጫና ብልጽግናን ዓላማ አድርገው ለምትሄድ ሀገር አሉታዊ ተጽዕኖ የለውም ወይ ማለትን ወደድን? ለምን ከተባለ የአንዱን ችግር በዝምታ መመልከትና ችግሩን እያወቁ አለመፍታት ችግር ከሚያደርሱብን በላይ አሳማሚ ድርጊት ብሎም ተባባሪነት የለምና ልብ ያለው ልብ ይበል እንዲሉ ወደ ሰዓቱ መረጃ እንሸጋገራለን። ሄርማን ኮህን ጠቅላይ ሚኒስትር አብይ አህመድ ከስልጣን እንዲወርዱ ጠየቁም። የቀድሞ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ተጠሪ ሄርማን ኮህን ጠቅላይ ሚኒስትር አብይ አህመድ ከስልጣናቸው እንዲወርዱ ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር የነበረውን ሁኔታ በመለወጣቸው የኖቤል ሽልማትን ማግኘታቸውን ያስታወሱት ሄርማን ኮህን ሆኖም ትርጉም አልባ ሲሉ በገለጹት የትግራይ ጦርነትና በተከተሉ ጉዳዮች የገነቡት እንደተናደ አመልክተዋል። ሄርማን ኮህን አሁን የተፈጠረው ሁኔታ ጠቅላይ ሚኒስትሩ መፍታት የሚችሉት አይደለም በማለት ስልጣናቸውን ለቀው ተጠያቂ እንዳለባቸው ጠቁመዋል። ጨምረውም ጠቅላይ ሚኒስትር አብይ አህመድና አምባገነን ያሏቸው የኤርትራ ፕሬዝደንት ኢሳያስ አፈወርቂ በስልጣን ላይ እስካሉ ድረስ በአፍሪካ ቀንድ ሰላም ሊሰፍን አይችልም ያሉ ሲሆን፣ በዚህም ዓለም አቀፍ የንጹሐንን ሕይወት ለመታደግ ሲል አፋጣኝ እርምጃ መውሰድ ይገባዋል ሲሉ በትዊተር ገጻቸው ላይ አስፍረዋል። ቀጣይ በሆነ መረጃም ጆ ባይደን የኢትዮጵያን ጉዳይ በቅርበት እየተከታተሉ ይገኛሉ ተባለም። የአሜሪካው ፕሬዝዳንት ጆ ባይደን የኢትዮጵያ ጉዳይ እጅጉን እንደሚያሳስባቸውና በቅርበት እየተከታተሉት እንደሚገኙ ቃል አቀባይ ጽሕፈት ቤታቸው አሳውቋል። በተጨማሪም ዋይት ሀውስ በትግራይ ተፈጽሟል የሚባሉ የሰብአዊ መብት ጥሰቶች ላይ ማጣራት እንዲደረግ ጥሪ ማድረጉም ነው የተነገረው። ጆ ባይደን የሚመሯት አሜሪካ በትግራይ ክልል ያለውን ሁኔታ በተመለከተም በቅርብ ጊዜያት በአገሪቱ ውጭ ጉዳይ መስሪያ ቤት ኃላፊው አንቶኒዮ ብሊንከን በኩል መግለጫዎችን ያወጣች ሲሆን፣ እኚሁ ኃላፊ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ በወቅታዊ ሁኔታ ላይ መነጋገራቸው መነገሩም የሚታወስ ነው። ኃላፊው በመግለጫቸውና በስልክ ልውውጣቸው ወቅት አንስተዋቸዋል ከተባሉ ጉዳዮች መካከል በክልሉ ይገኛሉ ያሏቸውን የአማራ ልዩ ኃይልና የኤርትራ ጦር ክልሉን ለቀው እንዲወጡ ጠይቀዋል። ከአሜሪካ የውጭ ጉዳይ መስሪያ ቤት የመጀመሪያ መግለጫ በኋላም የኢትዮጵያ መንግስት በተለይ የአማራ ልዩ ኃይል ከትግራይ ይውጣ መባሉን የውስጥ ጉዳይ ነው በማለት መልሶ ነበር። ቀጣይ በሆነ መረጃም የብልጽግና ፓርቲ ዶክተር አብይ አህመድን በአጋሮ ከተማ እጩ ተወዳዳሪ አድርጎ አቀረበም። ብልጽግና ፓርቲ ዶክተር አብይ አህመድን ለምርጫ በጅማ ዞን አጋሮ ከተማ እጩ ተወዳዳሪ አድርጎ ማቅረቡን አስታውቋል። ፓርቲው ዛሬ ማኒፌስቶውንና የምርጫ ምልክቱን በአጋሮ ከተማ ለአባላትና ደጋፊዎች ባስተዋወቀበት ወቅት ዶክተር አብይ አህመድን እጩ አድርጎ ማቅረቡን ይፋ አድርጓል። ቀጣይ በሆነ መረጃም ባለን አጭር ጊዜ በግድቡ ጉዳይ ከስምምነት ላይ መድረሱ የግድ ነው። አብደላ ሐምዶክ የሱዳን ጠቅላይ ሚኒስትር። ድርድሩ በወቅቱ የአፍሪካ ህብረት ሊቀመንበር ዴሞክራቲክ ኮንጎ እንዲመራ ሀገራቱ በቅርቡ መስማማታቸው የሚታወስ ነው። በህዳሴው ግድብ ዙሪያ ሶስቱም ሀገራት የሚያደርጉት ድርድር ከስምምነት መድረስ አለባቸው ሲሉ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ተናገሩ። ጠቅላይ ሚኒስትሩ በትናንትናው ዕለት ከግብጽ አቻቸው ሙስጠፋ ማድቡሊ ጋር በካይሮ የነበራቸውን ቆይታ አስመልክቶም በሰጡት ጋዜጣዊ መግለጫ ሰጥተዋል። በመግለጫው ሀገራቱ በግድቡ ጉዳይ ከስምምነት መድረሳቸው የተሻለ ነው ያሉት ሐምዶክ የሁሉንም ሀገራት ጥቅም የሚያስጠብቅ እንደሚሆን ተናግረዋል። ባለፈው ዓመት በወርሃ ሐምሌ ኢትዮጵያ በተናጠል ስትወስንና ሙሌት ስታካሂድ ተመልክተናል። አሁንም በመጪው ሐምሌ ተመሳሳይ ሙሌት ልታካሂድ እንደሆነ አዝማሚያዎችን እያየን ነው። እናም አሁን ያለን ጊዜ አጭር እንደመሆኑ ከስምምነት መድረሱ ግድ ይላል። በዚህም ተስፋ አለኝም ነው ጠቅላይ ሚኒስትሩ ያሉት። የግብፁ አቻቸው ጠቅላይ ሚኒስትር ሙስጠፋ ማድቡሊ በበኩላቸው ኢትዮጵያ በአባይ ወንዝ ላይ ያላትን የመልማት እቅድ ግብጽ አትቃወምም፣ ይሁን እንጂ ልማቱ ሱዳንና ግብፅን ጨምሮ የታችኛው ሀገራት ጥቅምን የሚነካ መሆን የለበትም ብለዋል። ማድቡሊ ከስምምነት ሳይደረስ ኢትዮጵያ የግድቡን ሁለተኛ ዙር ሙሌት በተናጠል ለማከናወን እያደረገችው ያለው እንቅስቃሴ እንደሚያሳስባቸውም አልሸሸጉም። ሆኖም በቀጣይ በሚደረጉ ድርድሮች ለጋራ መፍትሄ ከስምምነት እንደሚደረስ ያላቸው ተስፋ ገልጸዋል። ኢትዮጵያ ያሉ ወንድሞቻችን በቀጣዩ የድርድር ወቅት ከስምምነት ለመድረስ በጎ ምላሽ ይኖራቸዋል የሚል ተስፋ አለኝ ሲሉም ነው ጠቅላይ ሚኒስትሩ ያስቀመጡት። ታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በተራዘመ የዲፕሎማሲ ድርድር ምክንያት እስካሁን መፍትሄ ያልተበጀለት አጀንዳ ሆኖ ቀጥሏል። ኢትዮጵያ ጉዳዩ በአፍሪካ ህብረት አደራዳሪነት ጉዳዩ እልባት እንዲያገኝ ትፈልጋለች። ይህንንም በቅርቡ የወቅቱ የህብረቱ ሊቀመንበር ለሆነችው ለዴሞክራቲክ ሪፐብሊክ ኮንጎ ልዑካን ጭምር ገልጻለች። ሱዳንና ግብጽም ይኸው ፍላጎት አላቸው። ሆኖም የሌሎች ዓለም አቀፍ ተቋማትና ሀገራትን ጣልቃ ገብነት ይሻሉ።